لا تطع المكذبين እነዚያን አስተባባዮች ሆዳቸው እያወቀ እውነትን የሚያጠፋፉና እንዲሁም ውሸትን የሚያናፉ የሆኑትን ወስላቶች አትታዘዝላቸው፣ እነሱ እንዲታረቅ የሚጠይቁህን ነገር ሁሉ አትቀበላቸው ማለት ነው። እነሱ የውሸት ጓዶች ናቸውና እነሱ የሚያቀርቡትን ሐሳብ ዋጋ እንዳትሰጠው እንዲሁ ዝም ብለህ ቸል ብለህ እለፈው ማለት ነው። ያው ሙሽሪኩል አረብ ነው በጊዜ የነበሩት ሰናዲዱ ቁረይሽ። እነሱ እንግዲህ ሁልጊዜ ሌት ተቀን ነብዩንና አላማቸውን ለማጥፋትና ለማኮላሸት የማያደርጉት ጥረትና ሙከራ አልነበረም። አንዳንድ ጊዜ በተጽዕኖ በማስፈራራትና በመዛት፣ ሌላ ጊዜ ደግሞ በመስበክና በዲፕሎማሲያዊ መንገድ ለማሳመን በመሞከር በፖለቲካ እንዲህ ብታረግ እንግባባ ነበር ምናምን እያሉ ይሰብኳቸው ነበር። እነሱ ለአንተ ምንም ኸይር አያመጡልህምና እነዚህ ጸረ እውነት የሆኑ ውሸታሞችን የሚያቀርቡትን ሐሳብ ሁሉ እሺ ብለህ እንዳትቀበልና እንዳትስማማ። እነዚህ ሙከዲብ የሚባሉት በአጠቃላይ ያው ሁሉም ቁረይሾች በዛ ጊዜ የነበሩት ኩፋሮች ቢሆኑም ከነሱ መካከል በጣም የታወቁ ቀሰዋል ማለት ነው። አንደኛው ወሊድ ኢብኑ ሙጊራ ይባል ነበር፣ የኻሊድ አባት። ሁለተኛ ደግሞ አኽነስ ኢብኑ ሸሪክ፣ ሶስተኛ አስወድ የሚባል ነበር። እነዚህ ሶስቶቹ ቀንደኞች ነበሩ እንግዲህ የሙሽሪኩል አረብ መሪዎች በወቅቱ ማለት። እነሱ እንግዲህ እንደ ተደራዳሪ የሆኑ እሳቸው ዘንዳ በመምጣት የተለያዩ ሐሳቦችን ያቀርቡላቸው ነበርና አስወድ ኢብኑ የጉስ ማለት እነሱ የሚያቀርቡልህን ነገር እንደ ቁም ነገር ያለው መስሎህ ተቁም ነገር እንዲያትጥፈውና ጆሮ እንዲያሰጣቸው በማለት አላህ አስጠነቀቀ። ወዱ እነዚህ ተንኮለኛ ሰዎች ይመኛሉ ለውቱዲሂኑ አንተ ከዓላማ እንድትለዝብላቸው አቋምክን አለዝበህ እነሱ ባጢላቸው ጋር እንድትስማማ ማለት ፈዩድሂኑን እነሱም የዛ ጊዜ ላንተ ለዘብ ብለው ሊቀርቡ ማለት ተዋናው ዓላማ እንግዲህ አዘናግተው ባጢልን እንድትቀበልና ሐቅን ቸል እንድትል የዛ ጊዜ ደግሞ እነሱም አንዳንድ ባጢላቸውን ተጽዕኗቸውን ለመቀነስና ለመደራደር ይሞክራሉ ነው የሚለው። እና ይሄ ነው እንግዲህ በኢማንና በኩፍር መካከል ያለ ነገር ሊቀራረብና ሊታረቅ አይቻልም የሚባለው ለዚህ ነው። አንተ ካፊር ጋራ ለመደራደር በምሞክር ጊዜ የተወሰነ ሐቅ ታለቀክ በስተቀር እነሱ አይረኩም፣ ወይም የነሱን ባጢል ታልተቀበልካቸው በስተቀር ማለት ነው። ሙእሚን ሆነ ሲያበቃ ደግሞ ባጢል ተተቀበልክና ሐቅን ቸልታል ያው እንደነሱ ሆንክ ማለት ነው። ስለዚህ ለእንዲህ አይነቶች ተደራዳሪዎች አንተ ዝቅ ማለት የለብህም፣ አቋምክን አታለዝብላቸው። በተለይም እምነት ነክ በሆኑ ነጥቦች ማለት ነው። ተውሂድን በሚነካ ነገር ለሰው ብለህ አንድ ነጥብ እንኳን ተወረድክ ወደ ኩፍር ነው የምትሻገረው ማለት ነው። እና እንዲህ እንዳታረግ በማለት ያስጠነቅቃቸዋል። እየመጡ አንዳንድ ጊዜ አንተም የኛን ጌቶች ጣዖቶቻችንን አትዝለፍ፣ አትንቀፍ ሲሆን ከተቻለ አንዳንድ ጊዜ እነሱ ላከበራቸውና ላመለካቸው ውቃቢያቸው ይረዳል፣ ይጠቅማሉ ብለህ በቃልህ አንዳንድ ድጋፍ ብትሰጥ እንደኛ ተሳለማቸው ስገድላቸው አንልም። እኛም ደግሞ በአንጻሩ ያንተን ጌታ እናከብራለን፣ አንተ ጋራ እንሰግዳለን እያሉ እንትን ይሉ ነበር። ይሄማ ሽርክና ኢማንን እናቀላቅለውና ሁለቱን በአንድ እናራምደው እንደማለት ነው ማለት። ጣዖትን ታከበሩና ታመጎሱ ይሸፋል ብለው ታወደሱ ምን ቀረ? እነዛ ገና እሳቸው ጋራ ሽርካቸውን እንደያዙ ይሰግዳሉ ተብሎ ጣዖት ይጠቅማል የሚል መግለጫ ከተሰጠ ያው ሽርክ ህጋዊ ተደረገ ማለት። በዚህ መልክ እንግዲህ ሊያሳስቷቸው ይሞክሩ ስለነበረ እንዲህ አይነቶችን ወስላቶችና ዘላባጆች እንዳትቀበላቸው። ወላ ቱጢዕ ከነሱ መካከል በተለይም ኩለ ሐላፊ ቃለ መሐላ የሚያበዛውን ያንን የአፈጮሌ እንዳትሰማው ይላል። እና የወሊድ የተባለው ነው የኻሊድ አባት። እና በሆነ ባልሆነው እንግዲህ ኢማን ቢስ ስለሆነ ውሸቱን እውነት አስመስሎ ለማቅረብና ተቀባይነትን ለማግኘት ይምል ነበረ ይባላል። እየማለ ነበር የሚናገረው። እንግዲህ ሰው እየማለ ሲነግሩት እውነት ይመስለውና ይቀበለኛል በማለት እና በሆነ ባልሆነው እንግዲህ መሐላ የሚያበዛ ቀጣፊና አጭበርባሪ የሆነውን ሰውዬ በተለይ እንዳትሰማውና እንዳትቀበለው፣ አፈጮሌ ነው እንጂ የቁም ነገር ሰው አይደለምና ማለት ነው። መሂኒን ወራዳ የሆነ ወይም ቀጣፊ የሆነ ማለት ሐማዚን ነገረኛ የሆነ፣ ሐማዝ ማለት ደግሞ ሐሚተኛ የሆነ ወይም ለካፊ። ሐሚተኛ ማለት እንግዲህ ሰው ፊቱ በሚሆንበት ጊዜ እያከበረ የሚወደው እየመሰለ ጅራቱን ይቆላል። ዘወር ሲል ደግሞ ከንፈሩን እየነከሰና ጣቱን እየቀሰረ ያማል የታ አባቱ እያለ እንደዚህ ነው የሱ ባህሪ ያለ አላህ Subhanahu Wa Ta'ala ሲያጋልጥ። እና መሻኢን ቢነሚሚ ነገረኛ የሆነ ደግሞ ሰውን ለማጣላት ተወዲያ ተወዲህ ነገርን የሚያለቀልቅ የሆነ ሰውዬ እሱን እንዳትሰማው፣ ሰውን ያው ለማፋጀትና ለማጣላት እንጂ እሱ ለማስማማት ተልእኮውም አላማውም አይደለምና ማለት ነው። መናዒ ሊልኸይሪ መልካምና ቅን አላማን ደግሞ ተጻራሪ የሆነ ማለት እስልምናን ራሱም ሆነ ወገኖቹ እንዳይቀበሉ ደንቀራ የሆነ ጠማማ ሰውዬ ነው። እንግዲህ ወደ 10 ጀግና ልጆች ነበሩት ይባላል። እነዛ ሁሉ ኢማን እንዳይቀበሉ እኔ አባታችሁ ሳልፈቅድላችሁ የት አባታችሁ እያለ የታወቀ ከበርቴና ባላባት ስለነበረ ለልጆቹ እንኳን ሳይቀር የኸይር እንቅፋት ሆኖባቸዋል። ለነ ካሊድ ኋላ ያው ጥሶት ሄደ እንጂ ጎበዙ ማለት እና እሱ እንግዲህ በአገሪቱ ላይ በጣም የታወቀ ሰው በመሆኑ ኸይርማ ቢሆን ኑሮ እሱ ይቀበለውና ይከተለው አልነበረም ወይ እየተባለ እሱም በተገኘው አጋጣሚ ሁሉ ይሄ ነገር ጠቃሚማ ቢሆን ኑሮ ለው ካነ ኸይረማ ሰበቁና ኢለይ እነዚህ መሳኪኖች ዝምባሞች መች ቀድሙን ነበረ እያለ የሚያደናቅፍ ማለት ወይም መናዒ ሊልኸይር ማለት ትሩፋትን የሚከለክል የሆነ ሀብታም ነው፣ ባለጸጋ ነበረ፣ ለብዙ ምስኪን መርዳት ይችል ነበር። ግን በጣም የተረገመ ጭቡ ከመሆኑ የተነሳ አንድ ፍርፋሪ እንኳን አያመልጠውም ለምስኪን ማለት እና ይህንን እንግዲህ ኸይር የራቀው የተረገመ የሆነን ሰውዬ ገንዘብም ትንሽ እንኳን የማታመልጠው ለምስኪን የማይረዳ እንደገና ደግሞ ሰዎች ወደ ኸይር እንኳን በፍቃዳቸውና በጥረታቸው እንዳይሄዱ በቀጥታም ሆነ በተዘዋዋሪ መንገድ እሱ ያልተቀበለው እንዴት ኸይር ይሆናል እየተባለ የሚያደናቅፈውን ሰውዬ እንዳትሰማውና እንዳትቀበለው። ሙዕተዲን ህገወጥ የሆነ ወይም ግፈኛ የሆነ ደግሞ አቲም ወንጀለኛ የሆነ ኃጢአተኛ እሱን እንዳትሰማው። ወንጀል የተባለን ሁሉ የማይሰራው ነገር የለም፣ በግልጽም ሆነ በስውር እሱ የማይሰራው ፈዋሂሽ አልነበረም ማለት ነው። ዑቱሊን ባዕደ ዛሊክ ዑቱሊን እንደገና ደግሞ ደራቃ የሆነ ማለት አታበግትር ከኔ በስተቀር ሰው የለም የሚል በኩራት ተወጥሮ የሚኮፈስ ጉረኛ ማለት። ባዕደ ዛሊከ ከዚህ ሁሉ በኋላ ደግሞ ወደ 8 የተለያዩ ባህሪያቶች ናቸው አሁን የተደረደሩት። ይህ ሁሉ ሳይበቃው ደግሞ ይባስ ብሎ በመጨረሻ ዘኒም ቅጥል ወይም እንጥልጥል የሆነ ይለዋል። ማለት ምንድነው? ቁረሺ ነኝ ሸሪፍ ነኝ ይላል እንጂ በእውነቱ ሸሪፍ አይደለም። እናቱ በዲቃላ ነው የወለደችው ብሎ አጋለጠው አላህ Subhanahu Wa Ta'ala። እሱ ግን አና አሽረፉል ቁረይሽ እያለ ነበረ እንትን የሚደነፍ። እሱ ግን አባቱ ሙጊራ የተባለው ሰውዬ ዒኒን ነበረ፣ ሴት መድረስ አይችልም ነበር ይባላል። ግን ሀብታም ባላባት ነበር። ስለዚህ ሚስቱ ንብረቱን ለመውረስ እንዲመቻት ተመንገድ ኃላፊ ጎረምሳ ነው እሱን አርግዛ ወለድኩልህ ብላ የተወለደ ይባላል። ሰውየው ደግሞ ያው ስመጥር ስለነበረ ታወቀ ባላባት ስለነበረ ልጅ የለውም ከምባል ያው ባል ወልደውም ግድ የለም ልጁ ነው ይባል ብሎ ውስጡን እያወቀ የኔ ልጅ ነው ብሎ አሳደገው። ይሄን ማንም አያውቅም ነበር። ያው የአባቱ ልጅ ነው ተብሎ ነበር ህብረተሰቡ ሲያከብረው የነበር። አላህ ጉዱን አፈል። ይሄ ሁሉ እንግዲህ አልበቃው አለና በመጨረሻ ከቤተሰቡ ያልተወለደ እንዲሁ ዝም ብሎ ከመንገድ መጥቶ የተለጠፈ እንጥልጥል ነዋል። ዘኒም ማለት በመሰረቱ የፍየል ዛጎል፣ አንዳንድ ፍየሎች ዛንገታቸው ላይ የተንጠለጠለ ዛጎል ይኖራቸዋል። ያቺ እንግዲህ ከሰውነት ትርፍ ናት ማለት ትቆረጥም ምንም ትጎዳ ነገር አይደል፣ ብትኖርም ጠቅም አይደል።
እና እንደዛ ዝም ብሎ በቁረይሽ ብሔረሰብ መጥቶ ተለጠፈ እንጂ የቁረይሽ ተወላጅ አይደለም በሐቂቃ በማለት አጋለጠው። እና ቀደም ሲል የተነገሩትን ስምንቶቹን ነጥቦች ይህን አያት በሚሰማ ጊዜ በአንክሮ ተከታተለና ራሱን ነቀነቀ ይባላል። ሁሉንም ሊክደው የማይችለው ነገር የራሱ ባህሪ መሆኑን አመነ በግድ። ግን የመጨረሻይቱ ዘኒም የምትባለው አልገባች፣ ለሱም እንግዲህ ሆነችበት ይባላል። ምክንያቱም እኔ አባቴ ልጅ ነኝ ብሎ ነበር እሱ የሚኖረው። እና መጣና እናቱን ቀድ ወሰመኒ ሙሐመዱን ቢተማንየቲ ኺሳል ኩሉሃ አዕሪፉሃ አለ ይባላል። አሮጊት እናት ነበረችው። ሙሐመድ ያው አይዋሽም በጠባው ያልሆነ ነገር አይናገር። 8 የስም ማጥፊያ ነጥቦችን ደረደረልኝ እኔን ለማዋረድ እና እነዛን ሁሉ እኔ የሉብኝም ለማለት አልችልም። ያው ህብረተሰቡ የሚያውቀው ነገር ነው። ያ ሁሉ ያለ ጉዳይ ነው። ግን የመጨረሻይቱ ምን ለማለት እንደፈለገ ያልገባኝ ያለችና እሷ አንቺ የምታውቂው ነገር ይኖርሻል እኔ ያልገባኝም፣ እሱ መቼም አይዋሽምና ተመልከት አይዋሽም እያሉ እና ይቺ ምንድናት ንገሪኝ አላት። እሷ ደግሞ የራሷንም የቤተሰቧንም የልጇንም ታሪክ የሚያጠፋ ነገር ስለሆነ ይሄን ነገር መናገር አልፈለገችም። አይ እኔም አልገባኝም አላውቅም ብትል አይ ሙጅሪም ነውና ተናገሪ በግድሻ፣ አለበለዚያ በዚህ ሰይፍ ነው ምቀነጥስሽ እናቱ። እና እዚህ ጊዜ ተማሞት መሰንበት ብላ ምን ቸገረኝ አለችና እንግዲያውስ ከፈለክ ታባትህ አይደለም የተወለድከው እንደው ካላፊ ጎረምሳ ነው የወለድከው ብላው ቁጭ አለች ማለት አላህ ያለው ተረጋገጠበት በእናቱ ምስክርነት ማለት ነው። እና እንዲህ አይነቱ ወስላታ ነው እንግዲህ ጊዜ አንስቶት ሀብታም ባላባት ሆኖ የነብዩ ተቀናቃኝ ሆኖ በእሳቸውና ህብረተሰቡ መካከል ጣልቃ ገብቶ ሊያደራድርና እሳቸውን ሊመክር ሊያሳምን የሚጥረው ይህ አይነቱ እርካሽና ወራዳ ሰው ነው። እንዲህ አይነቱ ታዲያ ልትሰማው ትፈልጋለህን ያ ሙሐመድ? እንዳያሳስትህ እወቅና ተጠንቀቅ ይላቸዋል ማለት ነው። አንካነ ዛማሊን ወበኒን እና ይሄ ሁሉ ደግሞ የሚባልገው እሱ የገንዘብና የብዙ ልጆች ባለቤት ስለሆነ ነው። ተከበሩ ሰው አይፈሩ እንደሚባለው ጊዜው አንስቶት እንግዲህ በጊዜው የታወቀ ባላባት እየተባለ በሀብት ስለተንበሻበሸና ብዙ ጀግና ልጆች በጦር መሳሪያ ስለሚያጅቡትና ስለሚከቡት የጀግና አባት እየተባለ በየአደባባዩ ሰዎች አባልገውት ነው እንጂ እሱ በእውነቱ ክብር ያለው ሰው አይደለም አለ አላህ Subhanahu Wa Ta'ala። እና ሰው ደግሞ ያው ተከበረ ሁልጊዜ ልቡ ይደነድናል፣ ከኔ በላይ ሰው የለም ባይ ነው። ሌላውም ደግሞ ያው የበታችነት ስለሚሰማው ተሰሚነትን ይሰጠዋል ያለው በግድ እንደዛ ሆኖ ነው እንጂ ነገሩ በአሷላ እሱ ክብር የሚሰጠው ሰው አይደለም፣ ጊዜ ያበቀለው ወፋራሽ ነው እንጂ ነው። ኢዛ ቱትላ ዐለይሂ አያቱና እና እርኩስና ወራዳ ከመሆኑ የተነሳ የኛ የመለኮታዊ አንቀጾች የቁርአን ቃላቶች በሚነበቡለት ጊዜ ቃል አሳጢሩል አወሊን ይሄ የወትሮ ሰዎች እንቆቅልሽ ነው፣ ተረት ተረት ነው ብሎ የአላህን ቃል እንደቀላል መሳለቂያ ያደርገዋል። ነፍስ ያለው ትልቅ ሰውማ አእምሮ ያለው ቢሆንማ የአላህን ቃል እንዴት እንዲህ አድርጎ የወትሮ ተረትና እንቆቅልሽ ነው ሊለው ይችል ነበረ፣ ትልቅነት ቢኖረውማ። ይሄንን ሊያረግ አይችልም ነበር። የርኩስነቱ ምልክት ይሄ ነው። የአላህን ቃል አሳጢሩል አወሊን ይላል። የሱን እንቱ ፈንቱ ደግሞ ማላ ያኒ ቁም ነገር ነው። እኔ ያልኩህን መቀበል መስማት አለብህ። እኔ እኮ በዚህ ሀገር ካንተ በስተቀር ማንም ቃሌን የሚመልሰው የለም እያለ ይኮፈሳል ማለት ነው። ሰነሲሙሁ ዐለል ኹርጡም እና ለወደፊትም በኩምቢው ላይ ልዩ ምልክት እናደርግለት ይሆናል አለ አላህ Subhanahu Wa Ta'ala። ይሄ ደግሞ ሚን ሙዕጂዛቲል ቁርአን። አሁን እሱ ትልቅ ሰው ነኝ እያለ የተኮፈሰውን ያህል ለወደፊት ደግሞ ማንኛውም ኃላፊ አግዳሚው እንዲያውቀው ግልጽ በሆነ ቦታ ልዩ ምልክት አረግለትና ለማንም መተዛዘቢያ ሳላደርገው አልቀርም አለ ይባላል። ኹርጡም ማለት በመሰረቱ የዝሆን ኩምቢ ነው። የዝሆን ኩምቢ እንግዲህ ያ ጫፉ እንደዚህ ረዝማ የምትታጠፈው ኹርጡም ትባላለች። እሱ እንግዲህ እርኩስ ከመሆኑ የተነሳ ያ በጣም የሚያስጠላ ነው የዝሆን ኩምቢ።
እንደ አፍንጫው እንደዛ ሹል ያለ ነበር ይባላል። በዚህ እንግዲህ የዝሆን ኩምቢ በመሰለ አፍንጫው ላይ ልዩ ምልክት ነጥብ አስቀምጥለትና ከዛ በኋላ ወራዳነቱን እስከ እድሜ ፍጻሜው ድረስ ማንም አደባባይ እንዲያየው እናደርገዋለን። ፊት ላይ ያለ አይብ ደግሞ መሸፈን አይቻልም። ሌላ ሰውነት ላይ ቢሆን ጨርቅ ይሸፍነው እና አፍንጫው ላይ ልዩ ምልክት አደርግለትና የዛ ጊዜ ጨርሳችሁ ማንነቱን የምታውቁበት ጊዜ ይመጣል። ይሄ እንግዲህ ትንቢት ነበር። ወደፊት ምን እንደሚሆን አልታወቀም ነበር። የበድር ዕለት ዘመቻ ወጣና እዛ ውጊያ ላይ እንዳለ አፍንጫውን በሰይፍ አወረዱለት ሱሐቦች እና አፍንጫው እንዲህ ዝንጀሮ ፊት መስሎ ቁብ አለ ማለት። ያ እንግዲህ አላህ ሰነሲሙ አለል ኹርጡም ኩምቢው ላይ ልዩ ምልክት እናደርግላታለን ብሎ ነበረ፣ ተረጋገጠበት እንደገና ማለት። በዚህ መልክ እንግዲህ አዋረደው። አላህ እንግዲህ ፍቃድ አልቀበልም ያለ ትዕቢተኛና ጥጋበኛ በአኺራ ብቻ ሳይሆን በዱንያም እንደዚህ አይነት ውርደትና ቅሌት የሚገባ መሆኑን ለሌሎቹ መማሪያ የሆናቸው ዘንዳ ይህንን ፈጸመበት አላህ Subhanahu Wa Ta'ala ማለት። እና እንዲህ አይነቱን ሰውዬ ለጊዜው አዋቂና ታላቅ ነኝ ብሎ ቢንፈላሰስና አንተን ሊሰብክህ ቢሞክር እንዳትንበረከክለትና የሚልህን እንዳትሰማ እንዳትከተል ይላል። ከዚህ እንግዲህ የምንረዳው ቁም ነገር ምንድነው? ጊዜ ያነሳቸው ሀብታሞችና ባለስልጣኖች እኛን ሰው ብለው ቢቆፈሱ አህለል ሐቅ ለነሱ መንበርከክና መብረክረክ አይገባውም ማለት ነው።